መላከ ሳህል ተስፋ አለባቸው። የመጣሁት በሰሜን ወሎ ሀገረ ስብከት በዋድላ ወረዳ በሰለልኩላ ቅዱስ ሚካኤል በጋሸና ከተማ ነው የማስተምረው። በጋሸና ቅዱስ ሚካኤል።
ስሜ መጋቢ ምስጢር ፍሬ ስብሐት ምስጋናው እባላለሁኝ። የማስተምርበት ሀገረ ስብከት በሰሜን ወሎ ሀገረ ስብከት በመርሳ ሀብሩ ወረዳ ቤተ ክህነት ስር የሚገኝ ከተማ ውስጥ ማለት ነው። መርሳ ከተማ ፈለገ አኪል መርሶ ሕይወት ቅዱስ ሚካኤል ቤተክርስቲያን ላይ ነው የማስተምረው ማለት ነው። የማስተምረው ትምህርት ቅኔ፣ የቅኔ ጉባኤ ትምህርት ነው የማስተምረው። ያው አካባቢው ስብከተ ወንጌልም ጭምር አገለግላለሁ ማለት ነው። ለሕዝበ ክርስቲያኑ በምመደብበት ወይም ስታዘዝ አስተምራለሁ ማለት ነው። ግን መደበኛ ማስተምርበት ያው ትምህርቴ መጽሐፍና ቅኔ ቢሆንም ጉባኤ ዘግቼ ማስተምረው ቅኔ ነው። የሀገረ ስብከቱ ሊቀ ጳጳስ ያው ብፁዕ አቡነ ቄርሎስ ናቸው፣ ታላቁ አባታችን። ሁለተኛውም ያው ብፁዕ አቡነ ኤርምያስ ናቸው። ስለዚህ በእነሱ ከፍተኛ ጥረት ጉባኤውን እየተንከባከቡ ተማሪዎችንም ሕዝበ ክርስቲያኑንም አይዟችሁ በማለት እዚያ ተመድቤ እያስተማሩ ይገኛሉ ማለት ነው።
ያስተማርኩት ከ73 ዓመተ ምህረት አንስቼ እስካሁን የእውነት በማስተማርም በምስክርነትም እዚያም ተጨማሪ ዝማሬ መዋሥዕት ጭምር እነግራለሁ፣ አስተምራለሁ።
ዋሸራ ማርያም ነው የተማርኩትኝ ውስጠ ዘቅኔ ማለት ነው። እና ሰምና ወርቅም እንዲህ እንታ ኃይለ ልዑል ደብረ ብርሃን ሥላሴ ያረፉት፣ ሀይንታ ነቃ ጥበብም አዲስ ዘመን ሳሉ አሁን ጎንደር ናቸው ነበሩ። ሀይንታ ያሬድ ደግሞ 2 ዓመት ተመንፈቅ ተቀምጫለሁ የተወሰነ። ስለዚህ ከ2004 ይዞ ወደ ስንቆጥረው ወደ 10 ዓመት የሆነ መሰለኝ፣ 10 11 ነው፣ ከዚህ አይዘልም። በዚህ ዓመት 1563 የቅኔ ተማሪዎች ተቀኝተው ሄደዋል። መቀኘትና ማስነገር ወይም መዝረፍ ስለሚለያይ ከዚህ መካከል ከነዚህ ከ1563ቱ የድጓ መምህር የሆኑ አሉ፣ የአቋቋም መምህር የሆኑ አሉ። የምርሃነ ክርስቶስ ላይ የድጓ መምህር ሆነው የሆኑ ተቀኝተው አሉ። የቅዳሴ መምህርና የድጓ መምህር የምርሃነ ላይ አለ፣ የቅኔም አለ። ሶስቱም እዚያው ላይ አሉ። ወደ ሌላም ቦታም አሉ። ሌላ ወደ 28 የመጽሐፍ መምህራን ሆነዋል። ቅኔ ከኔ ማህተም ይዘው ይሄዱ አሉ። አስነጋሪ ሆነው ይሄዱ አሉ። ለምሳሌ ያህል ብንጠቅስ ደብረ ታቦር ላይ አሉ፣ መቀሌ ላይ ይሄዱ አሉ፣ ቆቦ ወረዳ ላይ አሉ። ሀብሩ ወረዳ እዚያው ደግሞ ሶስት የቅኔ መምህራን አሉ የሚያስተምሩ ማለት ነው። ከኔ የመረቅኳቸው 32 የቅኔ መምህራን አስመርቄያለሁኝ። በእኔ ፈቃድ ሳይሆን በእግዚአብሔር ፈቃድ፣ በእኔ ኃይል ሳይሆን በእግዚአብሔር ኃይል፣ በብፁዕ አቡነ ቄርሎስ መልካም አርአያና ምክር አይዟችሁ በማለት ልጆችንም ተማሪዎችንም በጀት በመበጀት፣ መጽሐፍ ቅዱስ በማስረዳት፣ ማህበሩንም በማነጋገር፣ ጠይቀዋን በማመልከቻ የተማሪዎች ድጎማ በማስደጎም አገረ ስብከቱም ጭምር ድጎማ እየደጎመ ይገኛል። ለ10 ተማሪ አሁን አቡነ ኤርሚያስ ከመጡ ማለት ነው። ፊት ደግሞ ለ35 ተማሪዎች አቡነ ቄርሎስ ከማህበሩም በመጠየቅ ማህበሩም በከፍተኛ ጠይቀው ተበጅቶ ድምር 35 ተማሪ በጀት ያለው ይገኛል ማለት ነው ጉባኤው። ስለዚህ 32 የቅኔ መምህራን 1563 የቅኔ ተማሪዎች ተቀኝተው ለሀገር፣ ለቤተክርስቲያን፣ ለሕዝብ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። በድግዳ ላይ የተሰማሩ አሉ። አሁን መጽሐፍ ቤት የሚማሩ አሉ። ደብረ ብርሃን እዚህ ስላሴ አሉ የሚማሩ ወደ አምስት ተማሪዎች አሉ። በደብዳቤ ልኪያቸው መምህሩ ተቀብለዋል። ብሉይና ሐዲስን የሚያስተምሩ ሰውየው እሳቸው ቦሩም አሉ። ከየኔታ ትሕትናም ከሊቀ ሊቃውንት ትሕትና ሐይቅም አሉ። ስለዚህ ስራ ጨርሰው ምሁሩ ኢየሱስ እዚህም አሁን አዲስ የተመደቡ መምህራኖች አሉ። አንድ ኃይለ ኢየሱስ የሚባል ብሉይ እንትና ማነው ስሙ ቦሩ ነው የተማሩት። ስለዚህ በየደረጃ ነው ያለው።
ደቀ መዛሙርቶቹ ከ150 ምናምን ይደርሳሉ። አስተማርኳቸው እስካሁን ወደ 40 እየተጣጋኝ ነው። ወደ 40 ዓመት እየሆነ ነው። 150 ደቀ መዝሙር በሚገባ አስተምሬ አፍርቼ የሆነ በየአራቱም አቅጣጫ አስተምሬ መርቄ ሰድጃለሁ። ለአገልግሎት በቅተዋል ማለት ነው።
ያው ተማሪ ሲሄድ ሲመጣ ነው። አፈ ተማሪ አለ፣ ልበ ተማሪ አለ፣ ልብሰ ተማሪ አለ፣ እግረ ተማሪ አለ። ያው ሁሉንም ቤተክርስቲያኗ ታስተናግዳለች። አፈ ተማሪውም አፈ ተማሪ ማለት ዝም ብሎ በአፉ ብቻ የሚጠቀም የትምህርቱ ገበታ መምህሩ አንደበትና ወላዲተ አእምሮ የሚመነጨውን መቀበል የማይችል ልብሰ ተማሪ ልብሱን ብቻ የሚያሳምር አለ። እግረ ተማሪ፣ አፈ ተማሪ ያው ተመሳሳይ ናቸው። ልበ ተማሪ ደግሞ በሳል ሆኖ እዚያች ቁጭ ብሎ የመምህሩን አንደበት የሚወጣውን ቃለ እግዚአብሔር መጻሕፍት ልዩ ልዩ መጻሕፍቶችን የሚያነብ ለሕዝቡም ለእሱም አርአያ የሚሆን ነውና ብዛቱ ከዚህ ውጭ አልፎ አያውቅም። ምክንያት 483 ተማሪዎች አንዴ መጽሐፍ ቅዱስ ተረድቷል። በዚያ angle ነው የማውቀው። በአቡነ ቄርሎስ መጽሐፍ ቅዱስ አሰባስበው የሀገረ ስብከት ስራ አስኪያጅ መጥተው ሰጥተዋል። ከጉባኤው ላይ መላከ ገነት አለሙ አስማራ ይባላሉ። በጊዜው የነበሩት መጽሐፍ ቅዱስ የሰጡት ስራ አስኪያጁ ማለት ነው። ሌላው መምህር ዘላለም ወንድሙ የሚባሉ መምህር አሉና በከፍተኛ ደረጃ ጉባኤውን የሚንከባከቡ ናቸው። ማለት በየዓመቱ አንዴ 300 ምናምን 325 ነው። አንዴ ደግሞ 290፣ አንዴ 193 ተማሪ፣ አንዴ ደግሞ 106 ተማሪ ወደ አራት ጊዜ ነው አጠቃላይ ስንዴ ይረዳሉ። ለእኛም የተወሰኑ ለሻይ ይላሉ። ለዓይነ በስር ተማሪዎች አንድ እግር አንድ ግራ አንድ እጃ፣ አካለ ጎደሎ የሆኑትን ተማሪዎች ደግሞ በገንዘብ በመጽሐፍ በገንዘቡን በመጽሐፍ ወደ መጽሐፍ በመቀየር መጽሐፍ ድጓ፣ ጾመ ድጓ፣ ምዕራፍ እንዲሁም ሐዲሳት፣ ብሉያት፣ አንድምታዎችን ስንክሳር ሳይቀር ለጉባኤው ያመጡ ይሰጣሉ። ተማሪዎችም የግላቸው ይሰጣሉ። የጉባኤው ተቀምጦ እንደ library ሆኖ ተከዝኖ ተማሪ ሲፈልግ ያነባል። ስለዚህ በየደረጃ ነው ያለው። አብይ ጾምና ክረምት ላይ ተማሪው ይበዛል፣ ጥር ላይ ደግሞ ይቀንሳል። በዓሉ ወደዚያ ስለሚሄድ ማለት ነው። ስለዚህ በየደረጃ ነው ያለው።
ይሄ ጊዜውና ወቅቱ ፈታኝ ነው። ያው ነው የሚሰማ ነው የሚታይም ነው። ከፍተኛ ነገር ደርሶብናል። በዚህ በጦሩ ምን ይኸውን 5 ወር ነው። ምንም ይበል ምንም ይበል በላያችን ላይ ከፍተኛ መሳሪያ በላያችን ላይ እየዘነበ ነው ያለው። እኛ ያንኑ ባቱን አንለቅም በማለት ከዚያው እንደገና ይህንኑ አገልግሎትም ይቋረጥብናል በማለት ሳንለቅ ያንን ሁላ ተቋቁመን እዚህ ደርሰናል።
ተማሪ አገር የለውም። ብሔር፣ አገር፣ ጎጥ፣ ዘመድ የለውም። የተማሪ ዘመዱ ህዝበ ክርስቲያን ነው፣ ህዝብ ነው። አገሩም ይሄ ነው ይሄ ነው አይባልም። አገርህ የት ነው? ኢትዮጵያ ነው። ጎጃም፣ ጎንደር የት ነህ ማለት አይቻልም። የአንድ ቤተክርስቲያን የአንዲት ሀገር ልጅ ነው። አባት እናቱ ህዝብ ነው። በተለይ አብነት ትምህርት ቤት ላይ ያደረሰው ጉዳት አለ ለሚለው ጉዳት አድርሷል። ቤተ ጉባኤ ሲዘጋ ቤተክርስቲያን ትዘጋለች። ምንጭ ነው፣ ውቅያኖስ ነውና በርካታ ምሁራኖች የሰው ጭንቅላትና የአእምሮ ኩላሊት የሚገነባበት የሚታነጽበት ሙሉ እውቀት ወይም ግልጋሎት እንዲሰጥ አድርጎ ከዩኒቨርሲቲም በላይ የዩኒቨርሲቲዎች ዩኒቨርሲቲ ማለት ናት ትምህርት ቤት። ይህንም ፊደል ቀርጻ ብላና ዳምጣ ያቆየች ቤተ ጉባኤ ስለሆነች ድረስ ተማሪው በጦርነቱ ምክንያት ተበትኗል። ይሄ ትልቅ ጉዳት ነው። ቤተክርስቲያን ተዘግቷል። በተዘጉት እያዘነ ከተማ ላይ ተዘግቶብናል ቤተክርስቲያን። ካህናቶቻችን፣ ዲያቆኖቻችን፣ አባቶቻችን፣ መምህራኖች ሄደዋል። የሰበካ ጉባኤ አባላት ሳይቀር ሄደዋል። ህዝቡ ሄዷል። መምህራኖችም ሄደዋል። ለምን ሲባል መሄዳቸው ኃጢአት አይደለም። ባይሄዱ ኑሮ ቢሞቱብን አናገኛቸውም፣ አይተኩም። መሸሻቸው በጣም ጥሩ ነው። ያለውም ያልሸሸውም ጥሩ ነው፣ የሸሸውም ጥሩ ነው። ለበጎ ነው። እግዚአብሔር ለበጎ አድርጎ ምሁራኖችን የተማሩትና ተማሪዎች እና ተማሪዎች እዚህ አልቆ ቢሆን ወይም እና ካህናቶች አባቶቻችን ባለስልጣኖች የከተማው ባለስልጣኖች ጭምር ቢሞቱ አናገኛቸውም። ባለስልጣን ባጣን ቁጥር አንድ ምሁር ለማግኘት አንድ አገር መሪ እንኳን ከፍተኛ መሪ ምሁራን ቀርቶ ተራ የቀበሌ መሪ ለማግኘት በጣም እውቀትና ልምድ ስለሚያስፈልግ መሸሻቸው በጣም ጥሩ ነው።
ተማሪዎቹ ተበትነዋል። በአካባቢውም ወደ ሁለት የድጓ መምህር አሉ። የእነሱም ተበትነዋል። የኔም እንደዚሁ አንድ 10 ተማሪዎች ብቻ ናቸው የቀሩት እንጂ የተቀረ ተበተኑ። በአብዛኛውም የተበተኑት ከመካከላቸው አንዱን ደቀ መዝሙር ገለውብኛል። በየነጃ ቅዱስ ሚካኤል በትልቁ ደብር የሚኖር ለ3 ዓመት ያህል የተማረ ነበረ። አሁን ወደፊት እንደዚሁ ያስመረቃል እያልኩኝ ስለብል ያው እነሆ ከመካከል ከአራቱ ተማሪ አንዱን ተኩሰው ገለውታል።
ተማሪው ተበትኗል። ቤተክርስቲያኗ ተመትታለች በጥይት ጉላቱ ተመትቷል፣ መስኮቱ ተመትቷል። ቅጽረ ቤተክርስቲያኑ ያ የቆርቆሮ አጥር ነው። ያን እንዳለ ተበሳስቷል።
ሚካኤል ላይ ማለት ነው። መርሳ ቅዱስ ሚካኤል 01 ቀበሌ ማለት ነው። ከአስፋልቱ ዳር ነው። ተማሪ እዚያ ሄዱ። አሁን መምጣት ጀምረዋል። ግን እዚያ የከረሙ ተማሪዎች የአቋቋም ጉባኤ አለ። ከአቋቋም ጉባኤ እንደዚሁ የከረሙ አሉ። ወደ 8 ተማሪዎች ያልሸሹ አሉ። ከቅኔውም እንደዚሁ አሉ። እነሱ አንድ ቢሆኑ ነው። ከዚህ ውጭ አይሆንም። እና ያን ግን ህዝቡ የተረፈው ህዝብ ከስደት የተረፈው ህዝብ ከሚበላው እያበላ ከሚጠጣው እያጠጣ፣ ለምሳሌ 9 ዲያቆን ነው ያለው። ከ9 ዲያቆን 8ቱ ይደውብናል። ዲያቆኖቹ አተካክተን ነው ያ ነውና፣ ስለዚህ ቤተክርስቲያኗ ተጎድታለች። እኛም በስነ አእምሮ ተጎድተናል። እንግልት አለ፣ ግፍ አለ፣ ከባድ ነው። ምክንያቱም የታጠቀ ኃይል ጥሎ የተሸሸውን ኃይል እዚያ መቋቋም በጣም ከባድ ነው። እዚህ መከላከያ አለ በሚል ተማሪዎችን አሰቃይቷቸዋል። አንድ ተማሪ ሙቷል። በነገራችን ላይ በጥይት ሙቷል። ተማሪ ሙቷል። ቤተሰብ ቀባሪ እንደገና ለመቅበር ለምነን ነው። እነሱ ብቻ ሳይሆን ብዙዎች ህዝቦች የደብሩ አስተዳዳሪ ላይ ጥይት ተደቅኖባቸዋል። ከኔ ላይ ከአንዴ እስከ ሁለቴ ጥይት ተደቅኖብኛል። ተንበርከክ ተብዬ ማለት ነው። መነኩሴውም ተንበርከክ ተብለው ተደቅኖባቸዋል። ይሄ የሚያሳዝን ታሪክ ታይቶና ተሰምቶ የማይታወቅ ነው። የሃይማኖት አባት ከሌለ፣ አመራር ከሌለ፣ ሽማግሌ ከሌለ አገር የለም፣ እውቀትም ይጠፋል። አባትየው ዳኛ ልጅየው ቀማኛ የሚል ነገር ነው። ኩሉ አርአያ ወህቡር አለው ሁሉም የዘመነ አላውያን ስለሆነ እንጂ እኛ የታጠቀን ኃይል ብቻ የታጠቀና የታጠቀ ኃይል ነው። አሻጥረኛ ተላላኪ ካለ ያ ደግሞ ይያዛል እንጂ መቱን መጨፍጨፍ መምታት ይሄ ስህተት ነው። ይሄ እንዳለ ሆኖ ተማሪ ሙቶብናል። ተማሪዎች ተበትነዋል። ቤተ ጉባኤ ተዘግቷል። የነበረው ሂደት ጧትና ማታ የነበረው ጸሎትና ሂደት ስርዓት ተቋርጧል።
በጦርነቱ የታችኛው በደቡብ ወሎ እንትን በደቡብ ጎንደር ወደ ደብረ ታቦር ማለት ነው። በላይኛው በዚህ በደላንታ በደቡብ በእንትና በደቡብ ወሎ ማለት ነው። በዚያ የመጣው ጦር ሁሉም አንድ ሆኖ ከፍተኛ የሆነ ውጊያ ተደርጓል። ከዚያ በኋላ ይሄ ከተደረገ በኋላ ነሐሴ 12 ቀን ከቀኑ በ9 ሰዓት ተቆጣጠረው የኛ መከላከያ። ከተቆጣጠረው በኋላ ሁሉም ገባ እፎይ ብሎ ካለ በኋላ እንደዚያው እንግዲህ አይዟችሁ ብሎ ሁሉም ከተማው ከተረጋጋ በኋላ እኛም ተስፋ ስናደርግ ወዲያውኑ ጦርነቱ ተጀመረ። እንደገና ያውነተ መከላከያ ሽሽ ተብሏል ተባለ። ከዚያ በሚቀጥለው ሲሸሽ 15 ሸሸ፣ 16 ሙሉ በሙሉ ለቀቀ። የዚያን ጊዜ ከነበሩት ደቀ መዛሙርቶች አንዱን አለ የለም የምለውን በሚገባ በስነ ምግባሩ በትምህርቱ ሁሉ ብቁ የሆነውን ተማሪ በ16 ነሐሴ 16 ያው ገለውብኛል።
134 ተማሪ ላይ ነበሩ ሐምሌ ላይ ማለት ነው። ነሐሴ 3 ቀን ነው መንግስት ሲወጣ እነሱ ደግሞ የተቆጣጠሩት ያን ሰኞ ቀን ማለት ነው። ወልዲያንም አብሮ ባንድ የተያዘ ነው እንትናቸው 134 ተማሪ ነበረ። ስብሐተ ነግህ ከሌ ቋሚ የማታ ጸሎት ደብረ ታቦር ስለነበረ ደብረ ታቦር ተማሪዎች 10ም 5ም አወጣጥተው ይዘክራሉ። ያ መቆጣጠሪያ ተማሪ ሲገባ መቆጣጠሪያ አለኝ ማለት ስሙ፣ ወረዳው፣ ቀበሌው፣ ዞኑ፣ ክልሉ፣ የተማረው ትምህርት ሙያው፣ የነበረበት ትምህርት ቤት በዚህ attendance ማለት ነው መቆጣጠሪያ ስላለኝ በዚያ 134 ተማሪ ቆጥሬያለሁ። በደብረ ታቦር መዝገብና የሚመጣው ተማሪ የሄደ ያለ አቋርጦ ሄደ ጨርሶ ሄደ በሚልም ወደ አራት አጀንዳ ነው። አቋርጦ ሄደ፣ ጀምሮ ሄደ፣ ጨርሶ ሄደ፣ መካከል ላይ ደግሞ በሚል እንትን ከፋፍየዋለሁ። በዚህ angle ነው የማውቀው። 134 ተማሪ ብቻ ነበር። ወዲያው ግን እስከ 14ም ወደ 59 ተማሪ ነበር። እስከ 14 ማለት እስከ ነሐሴ 14 አርብ ቀን ደብረ ታቦር ሐሙስ ቀን የነበረው እሱ ዘከ አላችን ያልነ ፍልሰታ ውዳሴ ማርያም ትርጓሜ ያው ቅዳሴ ማርያም ውዳሴ ማርያም እኔ ስተርጉም የነበረው አልታጎለም። ቅዳሴም ስብሐተ ነግህም አልታጎለብንም። ሌሎች አካባቢ ታጉሎብና ገጠሩም ከተማው ላይ ውጊያ ተካሂዷል። ተማሪ የሞተብንም የዛን ሰዓት ነው። ውሃ ሊቀዳ ሄዶ ነው እንጂ ተማሪውን ሳይሆን ውሃ ሊቀዳ ሄዶ ውጊያ ላይ መጥተው ሞተ። ሌሎችም እህቶች ወንድሞች ከተማው ላይ ብዙም ገባ። 24 ሰዓት ሳይሆን 48 ሰዓት ነው ውጊያ የተካሄደው። ዓርብ ከ4 ሰዓት እስከ እሑድ ማታ ማለት ነው። ዓርብ፣ ቅዳሜ፣ እሑድ ሰዓቱ እንደውም ይበዛል። እስከ ድረስ ያለው ተማሪው ከዚያም በኋላ መውጫም የለም፣ ውሃም የት የሚጠጣ የለም። ሁለመናው የተዘጋጋ ነው። ኮቾሮና ስንቅ ያላቸው ልጆች ቀሩ።
ሌላው ሄደ።
አራቱ ነው ሲሄዱ በቀጥታ ይሄ ምንም ጠቅላላ ከላይና ከታይ የሚያደርግ ነው በማለት በጥርጥር ነው ዝም ብለው ተኩሰው የመቱት።
አሁን ወደ 21 ተማሪዎች ናቸው የነባሮች ጋራ ያሉት ማለት ነው የመጡት። በአካባቢው ያሉት መምህራኖች ከተማሪም የሞተ የለም፣ ከመምህራኖችም ደህና ናቸው። ቤተክርስቲያኑም ቁመቱም ያው እያስተማሩ ነው። ተማሪዎች ቢሄዱም ለምሳሌ አቋም መምህሩ አሉ እዚያው እኔ ጋር ያሉት፣ ያኛው መምህር የማርያሙም አሉ ሄደው ነበር መጥተዋል። በዚህ angle ነው ያለው። ቤተክርስቲያኑም ያው የደብሩ አስተዳዳሪ ቤተክርስቲያን እነሱን በጊዜው ያሉትን ሰዎች ተው እባካችሁ ሰው አትግደሉ፣ የታጠቀ ኃይል ከሆነ የምትፈልጉ የታጠቀ ኃይል የለም በሚል በማረጋጋት እኛም ሕይወታችን ተርፏል፣ አልሞትንም። እግዚአብሔር የተመሰገነ ይሁን።
እነ እድገት በር መድኃኔ ዓለም እነ ስላሴ ቤተ ክርስቲያን እንደዚሁ ጉልላቱ እስከ መጨረሻ ወልቆ አይቻለሁኝ። ጥምጥማ ስላሴ፣ ጥምጥማ ጊዮርጊስም እንዲሁ በተመሳሳይ ጨለፍ አድርጎ እንትን ብሎታል። ይህ እንደገና እኔም ከማስተምርበት ጋሸና ቅዱስ ሚካኤል ማለት ነው። እዚያ ርዕሰ ከተማይቱ ናት እንግዲህ እንደሚሰማው የጋሸና እንትን ጦር ግንባር ጦር እየተባለ በሚዲያ ምንም እንደሚሰማው ያ ከታች የተወረወረው ከመቄት የተወረወረው ምንን ያህል ሄዶ ቅንቡላው ሄዶ ሲያበቃ ቤተክርስቲያን የቤተክርስቲያንን አርማታውን እንደዚህ በስቶ ሲያበቃ ይህንን ያህል ገብቶ ከዚያው ከብለል ብሎ የቀረበት አለ። ከዚህም ከባህር ዳር ብዙ ብዙ እንግዶች እየመጡ እየጎበኙት ነው። እና ከውስጥ ፍንጥጣሪ ትንሽ ገብቶ በጊዜው የሚያጥነውን ቄስ አፍኖ እስከ 5 ቀን እስከ 8 ቀን በሚገባ አይለቀው ብሎ እሱንም አይቻለሁ። ያም ቤተክርስቲያኑ ለታሪክ እየተባለ ቅንቡላውም ዛሬ በቃ ይጎበኘዋል፣ ቱሪዝም ሆነ የውጭ እንግዶች ይጎበኙታል ተብሎ በዚያው እንደ እንትን ተቀምጧል።
አደጋ ላይ ናቸው። አሁን ራብ አለ። ሰው ቤቱ ባዶ ነው፣ ንብረት የለም። የአካባቢው ህብረተሰብ ውስጡም ላዩም ባዶ ነው።
ፊተኛው እንግዲህ ድርቆሽ ምናምን ምናምን ለክረምት ይዘጋጃል። ያችን እያደረጉ እኔ እንዳለቅ አገልግሎቱ በቃ ከፍተኛ አገልግሎት ነው፣ መልቀቅ አይቻልም። እንዳሻው እንግዲህ ከሞትኩኝም እዚሁ ሞት ብዬ ያንን ቦታውን አልለቀኩም። እንደዚያ ሲለብል ይሄ የሞተውም ተማሪ በምንም አንለቅም አልለቅም ብሎ ከዚያ በኋላ ወጣ ብሎ ደርሼ እመለሳለሁ ሲል ነው የገደሉት።
ያው አርሶ አደሮች የተወሰነ ሊኖራቸው ይችላል እንጂ በችግር ላይ ነው፣ አደጋ ላይ ያለው። ማህበሩም ልዩ ልዩ ባለሀብቶችም ዙሮ ያየው የለም፣ በተለይ ጉባኤውን ማለት ነው። ምክንያቱም ሁሉም ችግረኛና ሁሉም ለማኝ ሁሉም ስደተኛ ስለሆነ በዚህ ደረጃ ነው ያለው። ተማሪውም አደጋ ነው። አሁን ስንቃቸውን ሲጨርሱም ይሄዱ አሉ። ከዚህ ከርሞ ምን ብሎ ያው ከራብ ጦር ይሻላል የሚባል ተረት አለና ራብ ክፉ ነው። በዚህ ደረጃ ነው ያሉት። ልብስ መግዣ የለም፣ ቀለብ የለም። ያው የልብስ ማጠቢያ ድሮ እቃዎች አሉ። የልብስ ማጠቢያ ጥሽት የጉባኤው እንደዚህ ነገሮች አሉ። መጽሐፍቶች እንዳሉ ናቸው፣ አልተዘረፉም። በተማሪው ንብረት ባይኖረውም የተማሪው ንብረት ህዝቡ ነው። የተማሪው የዱቄት ዕቃ፣ የሽሮ ዕቃ፣ የበርበሬ ዕቃ ባይኖረውም የዚህ ሁሉ የዱቄቱም የበርበሬውም ዕቃ ህዝቡ ነው። ህዝቡ ከተረዳ ተማሪውን ህዝቡ ሊያምነው ይችላል ተወሰነ። ግን እስከ መቼ ድረስ እንደዚህ ብሎ ስለዚህ ፈጥኖ መድረስ ያስፈልጋል።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን